ኖላዊ ድራማ በክፍል 55 ያየነው ሙናሴ ታሞ ነበር። በክፍል 56 ደግሞ እንደዚህ ተሽሎት ለተጨነቃቸው ሁሉ ተሽሎታል። ሙናሴ ደህና ነው ለማለት ያክል 56ን በጉጉት ስንጠብቅ የነበረ የዛሬው ቀን የኖላዊ ቀን እንጂ የጥላ ድራማ አይደለም። ሁላችሁም እያጉረመረማችሁ ነበር commentator ኦች እና መለቀቅ ያለበት ኖላዊ ነው። ስለዚህ ይህን አንፈልግም እያላችሁ ነው። ትክክል። መጨረሻው ላይ ግን እኔ እንጃ እንደዚህ ዝብርቅርቅ አደረጉት። እሳ ምን ሆኖ ነው አለቀ ወይንስ ምንድን ነው? የሚገርም ነገር ነው። አንዳንዴ በጣም አሪፍ ድራማ እና አስተማሪ እጅግ ተወዳጅ ነበር የኖላዊ ድራማ እና መጨረሻውንም ቢያሳምሩት ምን አለ እያመጡ ከሚዘባርቁብን ብዬ አስባለሁ። የራሴ አስተያየት እና ሙናሴ አሞት እንደነበር እና ሁላችንም የዛን ውጤት ለማየት ወይዘሮ ሜላት ደግሞ ሀናን እንደዛ አልቅሳና ተንበርክካ ስለምናት እጅግ በጣም ተደስተናል። ለምን የሰው ማልቀስና መንበርከክ ሳይሆን ያስደስተን ወይም የሚያስደስተን እሷ ለሀና የሰራችው ግፍና በደል ከዚህም በላይ ዋጋ መክፈል አለባት በሚለው ያክል ነው እኔ እና መጨረሻው ሳይታይ ዛሬ የኖላዊን ሰዓትና ወይም ቀን በመጋፋት የትላንት ድራማ ብለው ፖስተዋል። ግን ተገቢ አይደለም። ለምን? በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናሌ ተከታታዮች ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንደውም ክርስቲያነት ወንድሞች ወደ ኢትዮጵያኖች ሰላማችሁ ይብዛ። ሀገራችንን አላህ ሰላም ያደርግልን፣ መተሳሰብ መከባበርን ይመልስልን፣ ይወፍቀን ነው የምለው ውድ ቤተሰቦቼ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦቼ ስለምሰጡኝ አስተያየትና ከጎን የሆናችሁ ስለምታበረታቱኝ ጊዜያችሁን ሰዓታችሁን ሰጥታችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁ። ዛሬም ነገም አስተያየታችሁና ሀሳባችሁ ድጋፋችሁ አይለየኝ እላለሁ እና በክፍል 55 ያየነው የኖላዊ ድራማ በጣም የምንጠብቀው ሀሪፍና በቃ ሁላችንም በደስታ ያየነው ቪዲዮ ነበር። እንዳያችሁት ወይዘሮ ሜላት ብዙ ግፋትና ብዙ ነገሮችን ለሀና አድርሳባን ነበር። ነገር ግን ዛሬ በእኔ ባይመጣ በሌላ በቤተሰቦቼ ይደርሳል ብሎ ማሰብን የረሳን የመሰለን ወይም ያስመሰለችው ወይዘሮ ሜላት ሀና ላይ ብዙ ግፋትን ሰርታ ወይዘሮ ሜላት እንደዛ ሆና ሀናን አሊሽ ራሱ እስከ ስሟ የጠላቻትን ሴት አባቷም የሀና ግን መገፋት አንዳንዴ ከመግፋት መገፋት ሀሪፍ ነገር ነው ብዬ አስባለሁ። አባቷም ጥሩ ደረጃ ሆኖ ድኖ እዚህ ሲያበቃው እሷ ደግሞ ወይዘሮ ሜላት ዛሬ ለሙናሴ አስፈልገቻት። ግን አንዳንድ ጊዜ መልካምነትን ክፉን በመልካምነት መቀየር ትልቅ ነገር ነው ብዬ አስባለሁ። ብዙ ነገሮችንም ተምሬበታለሁ። ወይዘሮ ሜላት አሊሽ ያለቻትን ልጅ በገንዘብ ምንም ማድረግ እንደማትችል አለ አይደለ? አንድን ሰው እውቀት የሌለን እኔ እንጃ ደሃ ነው ከተባለ በቃ ያን ሰው ምንጭቅጭቅ ያለ እውቀት ቢኖረው ራሱ እንደሌለው ተንቆ እንደመኖር ብቻ ብዙ ነገሮችን ያሳያል። ሀና ከዶክተሮች በላይ ያላት እውቀትና ጎበዝ የሆነች ልጅ ነች። ግን የቤት ሰራተኛ ስለተባለች ንቃት አለኝ እንዲሁም ሌባና አጠፍጣፊ ተብላለች በሷ። ግን በገንዘቧ ሁሉንም ዶክተር ገዝታ ስትመጣ ለሙናሴ ያዳነውና መፍትሄ የሰጠው የለም። ሄዳ የወደቀችው ከማን ነው? ከሀና ላይ ነው። ሀና ደግሞ ሙናሴን በጣም ነው የምትወደው የምታከብረው፣ ለሀቅ የሚኖር ልጅ ነው። እንደ ህፃንነት አንዳንድ ጊዜ በሙናሴ የማስብና ወይም የተማርኩት ነገር ቢኖር የሰው ልጅ ሰው በመሆኑ እኩል ቢሆንም ግን በእድሜ ነው የሚበላለጠው ወይም በእንትን ነው እላለሁ። ሰው በእድሜ አይደለም አስተሳሰብ። አንድ ሰው ሀሳቢ ከሆነ እድሜ አይገድበውም ብዬ በሱ ተምሬያለሁ። አስተሳሰቡ መልካምና ቅን ልጅ በመሆኑ ከእህቱ ሰላም ጋር ሆኖ ሀናን ደግፏን ነበር። በእነሱ ቅንና መልካምነት የእሷን መጥፎነት ሳይሆን ሀና ግን መጥፎ የሰራሁትን ነገር በቅንነት ተቀብላ በፊት ያደረገችላትን ውለታ ባለመርሳቷ ሙናሴ እኮ ለእኔ ብቻ ሳይሆን ለእኔም ወንድሜ ነው በማለት ወደ ሕክምናው አምርታለች። ከዛም በኋላ እንደዚሁ ደስ ብሎ ተሽሎት ተገናኝተው ሁሉም ነገር ደስ ብሏል። ወይዘሮ ሜላትም ሀናን በጣም ይቅርታ ብላ ለተሰራችባት ነገር ሁሉ ተጸጽታ በደስታ አሁን ላይ ትገኛለች። ስለዚህ የሀና መጨረሻዋ ምንድን ነው? አባቷስ ምንድን ነው? ከሀና የተማርነው ከዚህ ድራማ የተማርነውስ ነገር ምንድን ነው ብትሉ ክፋትን በክፋት ሳይሆን ክፋትን በመልካምነት ትዕግስት ሰጥቶን ብንመልሰው እጅግ የተሻለ እንደሆነና አንድ ሰው በእድሜው ገደብ ሳይሆን በአስተሳሰቡ እንደሚበልጥ፣ እንዲሁም ደግሞ አለ አይደል በገንዘብ መመካት ምንም አያደርግም። እንደ ወይዘሮ ሜላትና እንደ ባዩሽ አይነት ክፉ ሰዎችም አለ። ባዩሽ ይህን ሁሉ ሴራ የምታደርገው ገንዘብ ለማግኘት ነው፣ ሀብት ለማግኘት ነው መስሏት ነው እንጂ እኮ አንድ ቀን ይጥላታል። ግን ገንዘብ ለሚ ነው ጠፊ ነው። ግን የሰው መልካምነት ምንጊዜም አይጠፋም። ከሀና እየዘራች ያለችው አባቷ በጥሩ ነገር ቢያሳድጋትና መልካም ቢሆን ነው። መለየት ስዳ ነው። Father ሲሄድ አቶ ኖላዊ ወይም የሀንዬ አባት ወደ ደሴ ሲመለስ እኔ እንጃ እውነታዊ ታሪክ መስሎ የታየ ነገር ምን መሰላችሁ ቤተሰቦቼ? ለሰው ልጅ መልካም ማድረግ ትልቅ ነገር ነው። ዛሬም ኑረንም ሳንኖርም የምንመሰገንበት ነገር ነው እና ተምቹና ጆሮ ወይም አሴር እንደዛ ተክዘው አብረን ነው የምንሄደው ምናምን ብለው ሲሉ በምን ይመስላችኋል? Father ለእነዚህ ልጆች መስዋዕትነት ስለከፈለ በመልካምነቱ ጥሩ ነገር እንዲውሉ በፊት ብሎ ነበረ። አሴር አንተ ተቀይረህ ካየሁህ ብሞትም ችግር የለብኝም ብሎ ነበረ። ነገር ግን አሴርን እንደዛ አድርጎ ከመጥፎ ባህሪው ሲያመጣው father ተምቹም ከጆሮ ተምሮ ወደ መልካም ነገር ሲሄዱ በፊት መልካም ነገር ያደረገላቸው እነዚህ ልጆች ደግሞ ሲታመም ከፍ ዝቅ ብለው ከልጁ ጎን የሆኑት ዛሬ ነው። ስለዚህ ከዚህ ወዳ ምን አለ? መልካምነት ለራስ ነውና መልካሞች ለመሆን እንሞክር። እኔ እንጃ ብቻ ይህ ድራማ እጅግ በጣም ደስ የሚልና የሚወደድም ድራማ ነው። ብዙ ነገሮችንም ተምረንበታል። ስለዚህ መጀመሪያው እንዳስተማረንና እንደወደድ ነው መጨረሻውን ባታበላሹት ደስ ይለኛል። ኖላዊን ዛሬ በጉጉት እየጠበቅን ጥላ ብላችሁ ትመጣላችሁ እንዴ? እዛው ጥላ አደርጋችሁ ከምር። ምክንያቱም የምንወደውን ነገር እንድንጠላ ነው የምታደርጉት። እውነታችሁን አንዳንድ commentator ኦች የምጨርሱ ከሆነ ጨርሱ፣ ቀልባችንን አታንጠልጥሉት። ዛሬ ቀኑና ጊዜው የኖላዊ ድራማ እንጂ የጥላ አይደለም። ስለዚህ subscribe ኣችንን እናነሳል እያላችሁ ነበር። ክብር ከዚህ ይጀምራል። ለ audience መጨነቅና መከበር፣ አስተያየት ደግሞ ሲሰጣችሁ በዛ ነገር መስራት ግዴታ ነው። አለ አይደለ? ሰው ያለ ሰው ምንም፣ ሰው ለሰው መጥፎ እንደመሆኑ ሰው ያለ ሰው ደግሞ ምንም አያደርግም። ስለዚህ የኦዲየንስን ምክርና የኦዲየንስን አስተያየት ደግሞ አይታችሁ ብትሰሩ more ይጨምራል፣ እይታቸውም ሆነ ተወዳጅነትነቱ ይጨምራል እንጂ የሚጎዳው ነገር የለም። ስለዚህ እኔ በ commentator ኦች ሀሳብና በ commentator ኦች አስተያየት ተስማምቶኛል። ምክንያቱም ሰዓትና ገደብ ቢኖረው እንደዚህ መጀመሪያው ደግሞ በጣም ወደነው እያስተማረን በጉጉት የምንጠብቀው ጥሩ እና ተወዳጅ ስለሆነ ነው። ስለዚህ በዛ ነገር ብትለቁልን ባታዘባርቁት ብዬ የምናገረው ነገር ይሄ ነው። ብቻ የሚሆን ያ ወይዘሮ ሜላት ተጸጽታ ስላየናት እንዲሁም ሀና ስቃ ስላየኋት እጅግ በጣም ደስ ብሎኛል። አንዳንድ ጊዜ እናትን ታጠፋለች ማለት ነው ብዬ አሰብኩኝ። ከእናት እናት ናትና በስህተት ስትሰራ እናቴ ናት ብለን ዝም ማለት እንደሌለብን ሙናሴና ሰላም እንዳያቸው ትልቅ ነገር ነው ያስተማሩን። ወይዘሮ ሜላት እናቴ ብለው እናታቸውን መጥፎ ነገር ስትሰራ ግን እያረሙ ያሉ ብቻ በጣም ደስ የሚልና አስተማሪ እና አቶ መስፍንም እንደዚህ ሲያደርግ አያቷም እንደዚህ ስታደርግ ብቻ መልካምነት ለራስ ነው እና ያው ያን ሁሉ ግፍ መከራ በልጆቿና በባለቤቷ ወይም በእናቷ እንደተሸፈነ ነው የምናውቀው ያየ ነው። በጣም ደስ ይላል። አንድ ሰው ሲያጠፋ ሁሉም ያጠፋል አይደለም እና ብዙ ነገሮችን ተምረናል ከዚህ ድራማ። እና ውድ ቤተሰቦቼ የዛሬው ቆይታ እና የዛሬው ሀሳቤ ይህን ነበረ። ቪዲዮን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። በአዲስ ርዕስና በአዲስ ነገር እስከምንገናኝ ድረስ በያለንበት ሰላማችን ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።